ልጅ ሳለ ኢትዮጵያ ሬዲዮ የልጆች ክፍለ ጊዜ በጽሁፍም በድምፅም ተሳትፏል። በሬዲዮ ፋና የከርሞ ሰው ላይ የልጆች ዝግጅትን አብሮ አሳልፏል። ቅዳሜን አብረን እናረፋፍድ ላይ ጽሁፎቹን አቅርቧል። ነፍሱን ይማረውና ጋሽ ስብሐት ገብረ እግዚአብሔር ጋር አብሮ አሳልፏል። እሱ እንደሚለው የሀብታም ቴፕ በምትመስሏ በዛች ጠባብ ቤት በ25 ሳንቲም በድሮ አጠራሯ በስሙኒ እያስከፈለ ለ10 ዓመት የተለያዩ መጽሐፍቶችን አስነብቧል። በተለያዩ ጋዜጦችና መጽሔቶች ላይ በብዕር ስምና በራሱ ስም ንቁ ተሳትፎ አድርጓል። በልዩነትም አሳልፏል። ስለ ጋሽ ጳውሎስ ኞኞ ማውራት አይሰለቸውም።
ቢዝነስ ብትጀምር፣ ምን ብትጀምር፣ ፍቅር ብትጀምር፣ ትዳር ብትጀምር ተሞክሮ ተሰብስቦ ልክ መጥቶ በመጽሐፍ መልክ ልትይዘው፣ ልታነበው፣ ልትመረምረው፣ ልትደርስበት ትችላለህ። ስለዚህ ዝምድናችን ይሄ ነው።
አሁን ስትል ጋሽ ጳውሎስ ኞኞን ከአሸናፊ ቦንሳ ጋር ያለው ዝምድና ጋሽ ጳውሎስ ኞኞ
ይህ ሰው
ራስህን እኮ ፈልቅቀ ፈልቅቀ ወደዛ አንደረደርክኝ።
ጋሽ ጳውሎስ ኞኞ በጣም ደስ የሚል እኮ ኢትዮጵያዊ ነው። ምክንያቱም ምንም እንኳን ግሪካዊ ቢሆንም ኢትዮጵያ ለበስ መጽሐፎችን የጻፈ ነው ጋሽ ጳውሎስ ኞኞ። በጣም የሚገርም ነገር በ1984 ይመስለኛል ሮ መጽሔትን እጄ ላይ ገባች። ይኸው ከልጅነቴ ማንበብ ማለት ነው። እና ሳነብ ሰውየው ፈረንጅ ነው፣ በጣም ያምራል፣ አረንጓዴ ነገር ከረባት እንደዚህ ምናምን። የመጀመሪያ ልጅ ስወልድ ጳውሎስ ኞኞ አሸናፊ ቦንሳ ነው እላት ነበረ። የሚገርም ነገር ማለት ነው። ይሄ ነገር ውስጥ ሰርጿል። በጣም ዝምድናችንን እንዲቀራረብ ፈልጋለሁ። ጋሽ ጳውሎስ ኞኞ በዓለማችን ላይ ሳይማሩ ትላልቅ ደራሲዎች ከደረሱት ውስጥ አንዱ ነው። አደባባይ የለውም፣ መንገድ የለውም። ብዙ ያደረገ፣ ብዙ መጽሐፎችን refer ያደረገ፣ ብዙ መረጃዎችን አጣቅሶ የታሪክ ሰነዶችን የሰነደ፣ እንደገና የጌታቸው ሚስቶች፣ የአራዳ ታደሰ፣ እንደ ድብልቅ ሽብልቅ የሚሉ መጽሐፎችን ሁሉ የጻፈ ሰው ምንም ነገር የለውም። ትናንትና አንድ ሙዚቃ ነጠላ ዜማ ዘምኖ መንገድ ይሰየምለታል። ትናንትና የሆነ ነገር ስለሰራ አደባባይ ይሰራለታል። ጋሽ ጳውሎስ ኞኞ ግን ምንም ነገር የለውም። ይህ ቁጭቴ ዛሬም ድረስ ያንገበግበኛል። ምክንያቱም ይህ ሰው ትልቅ እንደሆነ ማሳወቅ ስላለብኝ ልጄን፣ የመጀመሪያ ልጄን ጳውሎስ ኞኞ አሸናፊ ቦንሳ አልኩት።
ቆንጆ ቆይታ ነው እያደረግን ያለ ነው። አሁንም ከስነ ጽሁፍ ላለመውጣት ነው የምታገለው። ምክንያቱም ማንበብ ትልቅ ሰው ያደርጋል። በጣም ትልቅ መልእክት ነው። እኔም ሁልጊዜ የምለው አንብቡ፣ አንብቡ፣ አንብቡ ነው የምለው። ስለዚህ የሚያነብ ሰው ጥሩ ነገር ይገጥመዋል፣ መልካም ነገር ይገጥመዋል ብዬ ነው የማስበው። ምን ትላለህ? ብዙ ጊዜ ሰርቃችሁ አንብቡ፣ ከዛ ይቅርታ ብላችሁ ደግሞ መልሱ የምትላት አባባል አለች። እስኪ ይችን ነገር ደግሞ እንዴት ነች?
ምን አለ መሰለህ፣ ንባብ ለማወቅ ካፒታል ይጠይቃል። ምናልባት የዘጠናዎቹ እስከ 97 ባለው data ብነግርህ ንባብ በ10 ብር እኮ ጥሩ መጽሐፎች ገዝተን አንብበን እንገባ ነበር። ዛሬ አንድ መጽሐፍ ልትገዛ 250 ብር፣ 350 ብር ብዙ ሊሆን ይችላል። እሱም ታደርገዋለህ ለንባብ ካለ ፍቅር ማለት ነው። አንብባችሁ ወይም ደግሞ ሰርቃችሁ አንብቡ ይቅርታ ብላችሁ መልሱ ማለት በቃ መስረቅ እኮ እውቀት ነው የሰረቅከው፣ ግን ይቅርታ ትልቅ አስታራቂ ሀሳብ ነው። ለምን ወደ ራስ ነው የሚመለሰው እንጂ እኮ ወደዛ ሰርቀው እኮ ወደዛ አትሄድም እኮ። ሰርቀ የምታነብ ከሆነ ትጸድቃለህ። ይቅርታ ብለህ ደግሞ ስትመልስ ደግሞ የበለጠ ትጸድቃለህ ማለት ነው። ይህ የሚያሳየው ምንድን ነው? ራስን ማግኘት የምትችልበት በጠቅላላ ንባብ ማዕከል ስታደርግ ነው። አሁን ብዙዎቻችን መጽሐፍ እንሰጣለን። ብዙ መጽሐፎች ያልተመለሱልን ሰዎች አሉ። በዚህ አጋጣሚ መጽሐፎችን የወሰዱ ሰዎች እንዲመልሱልኝም መልእክቴን ማስተላለፍ እፈልጋለሁኝ። በመስጠት ውስጥ ስለማምን ማለት ነው። ለምን እኔ ሲሰጥ እንጂ ሲቀበል አይቼ ስለማላቅ ማለት ነው። ስለዚህ ሰርቃችሁ አንብቡ ይቅርታ ብላችሁ መልሱ የሚለው ጥያቄ የመጣብኝ ይሄንን ነው። እኔ አንድ ወዳጅ መጽሐፍ ከያዘ እቀበለዋለሁኝ። ከዛ በኋላ ሳምንት እጠፋለሁኝ። አንብቤ ጥግብ ብዬ ካነበብኩኝ በኋላ ይቅርታ ብዬ እመልሳለሁኝ። ይህ ትልቅነት እኮ ነው እኮ። ይቅርታ የማይሆነው መቼ እንደሆነ ታውቃለህ? ይዘኸው ስትጠፋ ነው። ይህ ይቅርታውን ሳይሰጡ መጽሐፉም ሳይሰጡ የሚቀሩ ሰዎች ትልቅ በደል እንዳጠፉ ታውቃለህ።
አንተ ጋር፣ እኔ ጋር፣ እሱ ጋር፣ ሁላችንም ጋር ያሉ መጽሐፎች በጠቅላላ በውሰት መጥቶ ስለማያነቡት እኮ ነው ያስቀመጡት። ቢያነቡት እኮ መልሰውልህ እኮ ሌላ መጽሐፍ እኮ ይሰጠዋል። የሚገርም ነገር ስላላነበቡት ነው። ቢያነቡት እኮ ሌላ መጽሐፍ ታነባለህ። እኔ ያላነበብኩት መጽሐፍ አለ እንዴ? ግጥም አድርጌ ያነበብኳቸው መጽሐፎች ከእስከ ፐ ድረስ ግለጽ ብትለኝ አልነግርም፣ አላቃቸውም። Infinite በቃ ተቆጥሮ አያልቅም። ዛሬ የሚወጣ መጽሐፍ፣ ነገ የሚወጣ መጽሐፍ፣ ከነገ ወዲያ መጽሐፍ የሚወጡ መጽሐፎች በጠቅላላ እኔ አስነብብ ነበር፣ አነብም ነበረ ብዬ ነው የማስበው። ከዚህ አንጻር ከግምት ውስጥ በማስገባት
ከመውደድም አንጻር ነው፣ የማንበብን ትልቅ ፍቅርም ለመግለጽ ነው።
ከመግለጽ አንጻር።
ወደ ስነ ግጥም እመጣለሁ። ስነ ግጥም ላይ እንግዲህ ብዙ ገጣሚዎች እማቃቸው አንተንም የሚያውቁ አሸናፊ ቦንሳ እንዴት ነው ግጥም ይጽፋል ወይ ብዬ ስጠይቃቸው የሚመልሱልኝ አለ። አሁን ብዙዎቹ አንዳንዱ እንደ ሎሬት ጸጋዬ ገብረመድህን በቃ በጣም ትላልቅ ስራ በውል ቤት የማይሰለቸንን ስራ ሰርቶ አቅርበውልናል። አንዳንዱ ደግሞ አጠር አጠር ያሉ ጽሁፍን እያቀረቡ ያሉም አሉ። አሸናፊ ቦንሳ የቱ ላይ ነው የተቀመጠው ስል አጫጭር ግጥሞችን በመጻፍ እና ነፍስያክ ነች። በቃ አጭር ግጥም ጽፎ የሆነችን ነገር መግለጽ፣ ሀሳብን በአጭሩ የመግለጽ ውስጥ ያለ ተሰጥኦ ነው ይባላል። እንዴት ነው? እውነት ነው?
አመሰግናለሁ። ምናልባት ስለ ግጥም ስታነሳ እጅግ በርካታ ደራሲያን ባሉበት ሀገር ላይ ምናልባት እነዚህ ደራሲያንን ለየት ለማለት ፈልጌ አይደለም ይህንን ሀሳብ ሳነሳው። ምክንያቱም ግጥም እያደረ እንደ ወይን ካልጣፈጠ ግጥም አይደለም። ማለትም ዛሬ የምትጽፈው ግጥም ነገ መልሰህ ልታነበው ይገባል። ዛሬ አንብበህ ዝም ብለህ የምትጥለው ግጥም ግጥም አይደለም፣ ተገጠመ ካልሆነ በስተቀረ ማለት ነው። ወደ እኔ ጋር ስትመጣ ግጥሞች በባህሪያቸው በዙሩ ወይም ደግሞ ዘርዘር አሉ ከሚጻፉ ይልቅ በሁለት ስንኝና ከሁለት ስንኝ ያልበለጡ ወይም ደግሞ በዘልማድ ምን ይባላል መንቶ ስነ ግጥም ይባላሉ። እነዚህ ባለ ሁለት ስንኝ ግጥሞች ማለት ነው። እኔ ጋር ስትመጣ ሀሳቦች አሉ፣ አስፍተህ መጻፍ ትችላለህ። ግን እነዛ ሁሉ ታሪኮች ከምትጽፋቸው ይልቅ ለምን ባለ ሁለት ስንኝ ግጥም አትጽፍም የሚል ውስጥ ያድርብሃል። አንዳንዴም ስነ ግጥሞች ስትታያቸው ሙሉ ታሪኮቻቸውን ዘጠኝን ተወልደ አድገ ምናምን ተምረ ብዙ ነገር ከሚባል በቁንጽል ሀሳብ በሚጣፍጡ ቃላት ክሽን አድርገ ስትጽፋቸው ሰዎች ውስጥም አሃ የግጥም ልክ ገባ ይባላል። የእኔ ግጥሞች አብዛኞቹ ባለ ሁለት ስንኞች ናቸው። ምክንያቱም ባለ ሁለት ስንኝ አንብበ የምትተወው አይደለም። ልክ እንደ ኢትዮጵያ ሕዝብ መዝሙር ልትወዳቸው፣ ልታከብራቸው፣ ሁሌ ልታነባቸው የምትችል ግጥም ቢኖር ባለ ሁለት ስንኞች ናቸው። ሀሳቦቻቸው ረዘም ያሉ ቢሆኑም፣ ርዕሶቻቸው ረዘም ያሉ ቢሆኑም፣ አንተ ግን ማንበብ ያለብህ ነገር ምንድን ነው የሚያሳየው? ባለ ሁለት ስንኝ ነው። እነዚህ ባለ ሁለት ስንኞች እንድጽፍ ወይም ደግሞ እንድመረምር ያደረጉኝ የሀገሬ ጸሐፍት ናቸው። ምክንያቱም በእውቀቱ ስዩም በራሱ መልክ ይጽፋል፣ እንዳለጌታም በራሱ ይጽፋል። እነዚህ የዘመን ሰዎች፣ እነዚህ ሁለቱ የጠራሁልህ ዘመን ሰዎች የኔ batch ስለሆኑ ነው። እነዛ ሎሬቶቹ ቦታቸው ነው። የኔ batch ኦችን ግን ዙሩ ይጽፋሉ፣ ትላልቅ ጽሁፎች ይጽፋሉ፣ ብዙ ነገሮች ይጽፋሉ። ግን ሀሳቦቻቸውን ግን በሁለትም ስንኝም የሚገጥሙ አሉ። ከሁለት ስንኝና አራት፣ ከአራትም በላይ ስምንት፣ ከስምንትም 12፣ ከ12ም ብዙ ገጾች የሚጽፉ ሰዎች አሉ። ስለዚህ እኔ ባለ ሁለት ስንኝ ለምን አልገጥምም የሚል ቁጭት አደረብኝና የቅርብ ወዳጅ ያረኳቸው ባነብልህ ራሱ እጅግ ደስ ይለኛል።
እኔ የምፈልጋለሁ ከምታስታውሷቸው የተወሰኑትን እስኪ።
ማስታወሻ ማየት እችላለሁ?
ይቻላል።
አመሰግናለሁ። አንዳንድ ግጥሞች የራሳቸው መልእክት አለ። መልእክቶቹን ስታነባቸው አለም ደግሞ ስታስረዳቸው ሰዎች ውስጥ እንዲቀመጥ ግዴታ ድህረ ታሪካቸውን ማወቅ አለብን። እነዚህ ድህረ ታሪክ የሌለው ግጥም ግጥም አይደለም። ግጥም ግጥም ነው የሚባለው እንደዚህ አይነት ግጥሞች ሳይሆን ታሪካቸውን ስናውቃቸው ነው። ለምሳሌ ዛሬ ስንት ባነብልህ ደስ ይለኛል።
ስንት ይላል አንተ?
አንብብ። አጭር አጭር ስለሆነ እኮ አንድ ግጥም እንዳነበብክ ነው የምቆጥረው።
አመሰግናለሁኝ። ምናልባት ይህ ግጥም ሳነብልህ እኔ በሕይወቴ ምዕራፍ ላይ ትልቁ የቤት ስራን ጨርሼ ሲሄድ ወደ ላይኛው ቤት ወደ ታችኛው ቤት ስቀር የሚል ግጥም ነው እና ራሱ መልእክት አለው። አትነስንሱ አፈር፣ አታምጡ አበባ፣ እኔም አውቀዋለሁ አፈር እንደምገባ ይላል። ይህ ግጥም ምንን ይገልጻል መሰለ? አበባ አታምጣ፣ አትነስንስብኝ አፈር፣ በቃ አያስፈልገኝም። መልካም ስራ ከሰራውኝ መልካምነት ይቀጥላል። ራሴን አገኘዋለሁ እዛ የሰራኋቸው መጥፎ ማገኘው ምናምን እዛ ጋር ምናምን። የሚገርም ነገር ግን ከዚህ ጋር ተያያዥነት ማንሳት የምፈልገው ምን እንደሆነ ታውቃለህ? ሟች የህይወቱ ታሪክ ሲነበብለት ደግ ነበር፣ ተጫዋች ነበር፣ ሳቂታ ነበር ተብሎ ይነበብለታል። ምናልባት የአስክሬን እድል ቀንቶት እግዚአብሔር እንኳን ለሰከንድ ከውስጥ ወጥቶ አንተ ውሸታም እንዳይለን እፈራለሁኝ። ይህ መልእክት ታሳቢ ይደረግልኝ። ያለሁበት ሁለተኛ ግጥሜ ደግሞ ያለሁበት ማህበረሰብ ውስጥ ወይም ደግሞ ያለሁበት አካባቢ ላይ ትልቅ ጠባሳ ጥሎ ያለፈ ቃል አለ። ይህ ጠባሳ በቤተሰቦቻችን በልጆቻችን ላይ ይቀመጣል። ይኸው እግረኛ አይደለ? በእግረኛ መንገድ ላይ ስትሄድ አንድ ቃል ጠቅ አደረገች፣ ዲቃላ የሚል። ዲቃላ ማለት የማያስፈልግ ልጅ ወይም ደግሞ ሳያስፈልግ የተወለደ ልጅ ማለት ነው። የሚገርም ነገር ይህ ዲቃላ የሚለው ርዕስ ራሴ ጋር ይዤ ሄድኩኝ። ቀደም ሲል እንዳልኩ ማብራሪያ ምንድነው? ዘጠኝ ተወልደ አድገ ምናምን ምናምን ከምትባል ይልቅ አይወለድ ብላ ወለደችውን ልጁን ልጁን ማደገና ጠየቃት ወላጁን የሚለው ግጥም አለ። የሚገርም ነገር ይሄ ማለት በተለያዩ መገናኛ ብዙኃን ላይ ሲዞር ሲሽከረከር የነበረ ግጥም ነው። ከምን አንጻር እነዛ ነገሮችን ተደራሽ ልታደርጋቸው ትችላለህ ማለት ነው። አሁን ፍቅር ልመጣልህ ነው። ምናልባት የምትወዳት ዓለም ደግሞ የምታፈቅራት ልጅ፣ አንተ የምትወዳት በጣም የምታፈቅራት ልጅ ደግሞ ስታያት ወይ ደግሞ ልስማት ስትከጅላት እንደሚወደድ ሰው እንደሚንከባከቡት ልስምሽ ብመኘው ዓይንሽን ታዘብኩት ይላል። አየ ዓይኗ እኔ እየሳምኳት እሷ ሌላ ቦታ ነች። ይህ አሁን ግጥም እኮ ዙሩ አድርጎ ብትጽፈው ብዙ ነገር ወድጄሽ ነበረ ከሌለደደደደ እያልክ ብዙ ልትመጣ ትችላለህ። እነዛ ነገሮች ስታደርግ ደግሞ በአጭር መጠን ቅጥን ያለች ቃላቷ ክሽን ያለች ስታጽፈው እንደዚህ ልታደርግ ትችላለህ ማለት ነው። ምናልባት አሁን ደግሞ ወደ አንተ ጋር ስመጣ አንድ ግጥም አየሁኝ። መመልከት እኮ ነው፣ ማሰብ ነው፣ ማሰላሰል ነው፣ ቃላት መምረጥ ነው ለግጥም ዋጋ የሚሰጠው። ስለዚህ ያየሁትን ጻፍኩት። አዲስ አበባ ልብሷ ተሽቀርቅሮ ማነው ባለተራ የወንበር ላይ ኑሮ። ይሄ ማለት ዛሬ ነገ የሚመጣው ሰው ልታየው ልትገልጸው የምትችለው ነው። ቅኔ ምርምር ሊሆን ይችላል እና እነዚህ ግጥሞች እየጣፈጡ እየሰከኑ እንደ ወይን ደግመ ደጋግመ ልታነባቸው የምትችላቸው ናቸው ብዬ ነው የማስበው። እና ባለ ሁለት ስንኝ አሁንም ወደፊትም ፈቃደ እግዚአብሔሩንና የድንግል ልጅ አያሳፍረኝም መጽሐፍ አሳትማለሁኝ።
እንግዲህ እግዚአብሔር ሁሉንም ነገር ያሳካዋል። መበርታት ነው። በጣም ነው ጽሁፎችን ብዙ ሰዎች ያወሩበታል። ስለዚህ በዚሁ መቀጠል ነው። አንተ ራስህን ለየት አድርገህ በእነዚህ በሁለት ስንኝ መምጣት ሸጋ ነው። አሁን ደግሞ ወደ ትዳር ልግባ። ትዳር እንዴት ነው?
ትዳር በጣም ደስ የሚል ደሴት ነው። ያለ ትዳር ህይወት ባዶ ነው። ወጥ የሌለው ጨው ታውቀዋለህ? ይጣፍጥሃል? አይጣፍጥም። በትዳር ዓለም ውስጥ ስትኖር እኮ ራስን የምትመለከትበት ነገር አለ። የራስን ዝርያዎችን ልታገኝ ትችላለህ። እነዛን ዝርያዎችን ደግሞ እንበቁቁላ ሆኖ አድጎ ለምታደርገው ጥረት ወይ ደግሞ የምትከፍልላቸው መስዋዕት ደስ ሊልክ ይችላል። ትዳር ማለት በጣም ደስ የሚል ደሴት።
አግብተሃል፣ ወልደሃል። እንደውም ቅድም እንደነገርከኝ ጳውሎስ ኞኞ፣ አሸናፊ ቦንሳን ስም ሰጥተህ የመጀመሪያ ልጅህን ከእሱ ጋር ያለውን ግንኙነት ትነግረኛለህ። ግን ለባለቤት የተለየ ፍቅር ትሰጣታለህ። የተለየም ነገር መጥሪያም አለ። ምን እስኪ ምን ትላታለህ ባለቤትህን?
በዛ አጋጣሚ በጣም ደስ የሚለኝ ሙዚቃ አለ። ምናልባት ከኋላ ብሰማው ደስ ይለኛልና የሺ አረጊቱ የሚል ሙዚቃ፣ የሺ አረጊቱ የሚለው ሙዚቃ የሺ ስለሆነች በጣም አሙድ ለኛ ሁሉ የዘፈነ ይመስለኛል። በዛ አጋጣሚ የሱ መጽሐፍም አለ ቤትና የሺ አረጊቱ የሚል መጽሐፍ አለ። እና ምን ለማለት ፈልጌ ነው፣ የተለየ ስም ብዬ የምጠራት እሷ ያው እንደማንም ሁለተኛ እናት ናት። የመጀመሪያ እናት አትነካምና እናት ብዬ ነው የምጠራት። ግን ሁሌ የተስፋ ቃል ነው እምመግባት። እማዬ አቤት የተሻለ ቀን ይመጣል አምናለሁ ትለኛለች። ይህ ስትባል አንተ ውስጥ ምንድን ነው የሚሰርጸው? ነገን በተወለወለ መስታወት ላይ ቁጭ ብለህ ታየዋለህ። ምክንያቱም ባልተወለወለ መስታወትና በተወለወለ መስታወት የምታያቸውን ህይወት በጣም አስቸጋሪዎች ናቸው። አምናለው ነገ የተሻለ ይመጣል፣ የተሻለ ይመጣል። ስበላ ስጠጣ ለእኔ የምታረጋቸው credit ኦች በጠቅላላ በዚያ አጋጣሚ ላመሰግናት፣ ልወዳት፣ ላከብራት፣ ላፈቅራት ግድ ይለኛል። እና ትዳር ደስ የሚል ደሴት ነው ያልኩ ከዚህ አንጻር ነው።
ወደ ልጅ እንምጣ። ምን ያመሳስላችኋል አንተና ጳውሎስ ኞኞ አሸናፊ ቦንሳን?
ልጄ ጳውሎስ ኞኞ አሸናፊ ቦንሳ በጣም የሚያመሳስለን ነገሮች አሉ። ብዙ ነገሮች ናቸው። ከብዙዎቹ ጥቂቶቹ ልጥቀስልህ። ጳውሎስ ኞኞ አሸናፊ ቦንሳ ከ1 እስከ 6 የተማረው ፈለገ ሕይወት ትምህርት ቤት ነው።
ስንጀምር የነበረበት።
አዎ፣ አሸናፊ ቦንሳም የተማረበትም ከ1 እስከ 6 ፈለገ ሕይወት ትምህርት ቤት ነው። አሸናፊ ቦንሳ የገረዘው አዋሼ ነው። አዋሼ የሚባል ዶክተር ነው። ጳውሎስ ኞኞ የገረዘው አዋሼ ነው። ሌላኛው ሶስተኛው ነገር ደግሞ ጳውሎስ ኞኞ የተወለደው ታህሳስ 28 ነው፣ የገና በ4 ዓመት አንዴ። እኔ ደግሞ በ4 ዓመት አንዴ ታህሳስ 29 ነው የተወለድኩት። እነዚህ ነገሮች ያመሳስለናል። አየህ፣ ፍቅርን፣ ትዳርን ተመሳሳይነት ወይም ደግሞ አንድነታቸውን ሊያሳይ የሚያመሳስለን ነገሮች እነዚህ ነገሮች አሉና በጣም ይገርመናል። አንዳንዴ እንደውም ገና ስናከብር አብረን የምናከብርበትም አጋጣሚዎች ይመጣሉ። ለምን አንድ ላይ ስታከብሩ አባትና ልጅ ደስ ይላል። እሱም ይቆጥራል። ዛሬ አይከበርም ወይ ይላል። የኔ እድሜ ስንት ነው ብሎ አሁን ብትደውል ብትጠይቀው calculate አድርጎት ይደርስበታል። አንተ ምናልባት መቼ እንደተወለድኩ አታውቅም። Calculate አድርገህ ወይም ብነግርህ ልታውቀው ትችላለህ። ግን ይህ ነገር አለና የሚያመሳስለን እነዚህ ነገሮች አሉ። ሌላ በጣም ደስ የሚልክ ነገር አራተኛ ልጨምርልህና አሸናፊ ቦንሳ ቅዱስ አማኑኤል ቤተክርስቲያን ሰንበት ትምህርት ቤት ውስጥ ያገለግላል። ዛሬ ትልቁ የእኔ ልጅ ጳውሎስ ኞኞ አሸናፊ ቦንሳ አማኑኤል ቤተክርስቲያን እኔ እንግሊዘኛ አዋቂ ሆኜ ቄስ መሆን እፈልጋለሁ፣ የእንግሊዘኛ የሚችል ቄስ መሆን እፈልጋለሁ እያለ እየተማረ ነው። ድቁና እየተማረ ነው። ሰንበት ትምህርት ቤት እየተማረ ነው። ጽዋ እያዞረ ነው። ይህ ነገሮች አሉና እነዚህ ነገሮች ያመሳስሉናል እላለሁ።
ጽሁፍም ጎበዝ እንደሆነ ንባብ ላይ።
ንባብ ላይ ግድ ነው። አንተ copyright ነው እንዴ? መጽሐፎች፣ የልጆች መጽሐፎች ይገዛለታል።
እንደውም ቅድም ስትነግረኝ ምን አልከኝ? ይመክረኛል።
አዎ እንዴ።
እኔ የተሳሳትኩትን ነገር ያስተካክለኛል። እስኪ አንዱን ንገረኝ።
በጣም የሚገርም ነገር እኔ ሳላውቀው ቀርቼ እኮ አይደለም እኮ። ምሳ ልትበላ ወይም ደግሞ ራት ልትበላ ስትል አንተ ምንድነው እጅን ታጥበሃል? አዎ፣ እጃችን መታጠብ ከልጅነታችን ጀምሮ የለመድነው ነው። ልንበላ ስንል ቆይ ጋሼ ወይም ደግሞ አባዬ ይልና እንደዚህ ይዛል። ምንድነው ሲል ጸሎት መደረግ አለበት ይላል። ከዛ በኋላ ዝም ብለህ ደግሞ ልትወጣ ትችላለህ። ኧረ እንደዚህ አይወጣም፣ ጸሎት ውዳሴ ማርያም ወይም ደግሞ ዳዊትን ደግመህ መውጣት አለብህ እስከ ማለት ነው። አየህ፣ ልጅ የወሰድክበት ቦታ፣ ልጅ ያኖርክበት ቦታ ወይ ደግሞ ያሳለፍከውን ህይወት ረስተህ እሱ የሚመልስ ልጅ ከሆነ ይሄ ልጅ ትልቅ ነው ማለት ነው።
አንተን ብቻ ሳይሆን እኛንም አስተምሮናል በእርግጠኛነት።
አመሰግናለሁ።
እኛ እንግዲህ ወይም ታጥበን እንግዲህ አቡነ ዘበሰማያት ሳንል ሳናማትብ እንደዚህ ነው ዘው ብለን የምንገባው ማለት ነው። አሁን ግን እግዚአብሔር
ይሄ ነው። ሁለተኛው ልጄ በጣም የሚገርም ነገር አዛሄል አሸናፊ ቦንሳ ይባላል። የ3 ዓመት ከ6 ወር ልጅ ነው። እሱ ምን እንደሚያደርግ ታውቃለህ? ምናልባት በፎቶ ላሳይህ እችላለሁኝና እኔ የማደርጋቸው ነገሮች ናቸው የሚያደርገው።
እኔ ውጭ ሆኜ እሱ ቤት መጽሐፎች ሲገልጽ ታያል። ለምን የምታሳየው ልጆች ላይ የምታሳያቸው ነገር ነው መልሰው የሚያሳዩክና ሲገልጽ you are appreciate በቃ መደናነቅ ነው። ይህ ልጅ ወዴት ነው እየሄደ ያለው? ወደ እኔ እንዲመጣ አይደለም፣ ወደ ራሱ እንዲሄድ ነው ፈልገው። አሁንም ጳውሎስ ኞኞ ስሙን እንጂ እሱ መሆን የሚፈልገው ምን እንደሆነ ታውቃለህ? Engineering መሆን ይፈልጋል። ምክንያቱም የፈራረሱ ቤተክርስቲያኖችን መስራት እፈልጋለሁኝ፣ በጥሩ ቅርጽ በፕላን አውጥቼ መስራት እፈልጋለሁኝ የሚል ጀግኖች ልጆች ናቸው ያሉኝ። ይሄ ነው።
በጣም ቆንጆ ቆይታ እያደረግን ነው። ወደ መጨረሻው እየደረስን ነው። ያው ሳልጠይቅ አላልፍም። አንተም ደግሞ ሳታነሳው ብትሄድ በእርግጠኛነት ይቆጫል ብዬ ስላሰብኩ ነው። ነፍሳቸውን ይማረውና እናትን በጣም ነው እኔ የማውቃቸው፣ ምርጥ እናት ናቸው በጣም። እና ስለሳቸው እንድትለኝ እፈልጋለሁ። ስለሳቸው እንድትነግረኝ ስለምታወራቸው ሁልጊዜ ማለት ነው። እና እናት ምን አይነት እናት ነበሩ? አሁንም እየዘከርካቸው የምትሄድበት ምክንያቱን ብትነግረኝ።
እማዬ እሺ፣ ራሴን መቆጣጠር ስላለብኝ ነው። ምንድነው እናት የዚህ ምድር ትልቅ መጽሐፍ ናት። ብትገልጻት ብትገልጻት የማያልቅ፣ ምክንያቱም ለልጆቿ ያደርጋቸው ዋጋ የተለየ ነው። አባታችን አላረገልንም ማለት አይደለም። የእናት ግን የተለየ ነው። የሚገርም ነገር ማለት ነው። እናቴ እንደ ፍቅረኛዬ፣ እናቴ እንደ ጓደኛዬ፣ እንደ እናቴ እንደ ግጥም ነው እማያት። ምክንያቱም እሷን ባስታወስኩ ቁጥር የሚሰማኝ ስሜቶች አሉ። እነዚህን ስሜቶች ምናልባት ዋጋ ከፍያለሁ ብዬ አላስብም። ወደፊትም ልከፍልም አልችልም። ምክንያቱም ተከፍሎ አያልቅም ብዬ ስለማስብ ማለት ነው። እናቴ በጣም የሚገርም ነገር ለስነ ጽሁፍ ትልቅ support ወይም ደግሞ ድጋፍ ታደርገልኝ ነበረች። ብዙ ነገሮች አድርጋ ብዙ ነገሮች ሰርታ መጽሐፍ እንድገዛበት ታደርግልኝ ነበረ። ያ መጽሐፎች ዛሬም ድረስ አሉ ከአጠገቤ ጋር። ለሰዎችም አውሼውም አላቅም፣ እንዳውሰውም አልፈልግም። ምክንያቱም የእናቴ ማስታወሻ ስለሆነ ማለት ነው። ስለዚህ እናቴ የማያልቅ መጽሐፍ ሆና አጠገቤ ኖራ ምናልባት አሁን ይህንን ፕሮግራም ብትከታተልና የሚሰማትን ስሜት ባየው ደስ ይለኝ ነበረ። ግን የሚገርም ነገር ምድርም ሰማይም ሰማይም ምድርም አንድ ነው። እዚህ ጋር ስናገር እሷ ታዳምጠኛለች፣ እንደ አጠገቤ ቁጭ እንዳለች ነው የምቆጥረው። ምክንያቱም እናቴ በጣም ጥረት፣ በጣም ድጋፍ፣ በጣም የማታደርግልኝ ነገሮች የሉም እና በዚህ አጋጣሚ ነፍሷን እንዲምርልኝ እፈልጋለሁኝ። ይምራታልን ብዬ አስባለሁኝ። እናቶች ሁለተኛ እግዚአብሔር ስለሆኑ ማለት ነው ቅርባችን ናቸው። ስለዚህ ስለ እናቴ ብዙ ማለት እፈልጋለሁኝ እና ውስጤ ስሜታዊ ሆኛለሁኝ እና ይሄ ነገር ብልክ ደስ ይለኛል። እና ሁለተኛው እግዚአብሔር ባለሽበት ሁሉ ነፍስሽን ይማረው ማለት እፈልጋለሁ።
እግዚአብሔር ነፍሳቸውን ይማር እንላለን። እኛም እያጠቃለልን ነው። ብዙ ሰዎች እንዲጠብቁ የጠበቁት ቦታ ደርሻለሁ ብለህ ታስባለህ? ብዙ ሰዎች አሼ እንዲህ ድረስ በእርግጠኛነት ይላሉ እና እዛ ያሉት ቦታ ደርሰሃል?
ምናልባት ሰዎች ያሉበት ምክንያትና እኔ የምሰጥ ምክንያት የተለያዩ ናቸው። አዎ ሰዎች ብዙ ይጠብቀዋል እንዴ፣ ትናንትና ኢትዮጵያ ሬዲዮ የሰራ፣ ትናንትና ሬዲዮ ፋና የሰራ፣ ትናንትና ለገዳዲ ሬዲዮ የሰራ፣ ከትላልቅ ሰዎች ጋር የነበረ ሲሰራ የነበረ ሰው ዛሬ ላይ ሆኖ እዚህ መጥቶ እንግዳ ሲሆን ጥሩ ነው። የትናንትና ተሞክሮ ዛሬ ላይ ሰር ይችላል። አዎ እንደጠበቁ አላገኙኝም። ምክንያቱም እንደሆን ታውቃለህ፣ አሸናፊ ቡኩላ ብያለሁ ቅድም፣ የንባብ አብዮት ነበረ። ስብሐት ገብረ እግዚአብሔር፣ አውግቸው ተረፈ፣ እንዳለጌታ ከበደ፣ አሸናፊ ቦንሳ፣ በእውቀቱ ስዩም እዛ ቤት ውስጥ ሆነን ስብሐት ገብረ እግዚአብሔር እንድናነብ እንጂ እንድንጽፍ አያደርገንም ነበረ። ማንበባችሁን ነው እንጂ መጽሐፋችሁን እጃችሁ እንዳታነሱ ይለን ነበረ። ሌላኛው ደግሞ ማንበብን እንድበለጽግ ያድርገኝ ጥበቡ በለጠ፣ በአሁኑ ሰዓት የአሐዱ ሬዲዮ ስራ አስኪያጅ የነበረው በጣም እንዳነብ፣ እሱንም ኢትዮጵያ ሬዲዮ ነው ያገኘሁት። በኋላ ላይም ስልጠና ሰጥቶኛል እና እንዳነብ እንጂ እንድጽፍ አይገፋፉኝም። ምክንያቱም በንባብ ያለ ህይወት ጥሩ ነው ህይወት ብሎ ያስባሉ።
ምናልባት የዛሬ 1997 የወጡ መጽሐፎች ዛሬ ላይ ቁጭ ብለህ ስታየው ይህ ቀሽም ነበርኩ ብለህ ወይም ደግሞ አሽቀንጥረህ የምትጥልበት አጋጣሚዎች አሉ። ዛሬ ብዙ ጓደኞቼ መጽሐፍ አሳትመዋል። ብዙ ነገሮች እየሰሩ ናቸው፣ እየሄዱ ነው፣ እየሮጡ ነው። አዎ መሄዳቸው ጥሩ ነው፣ ያዋጣቸዋል። መንገዳቸው በዛ ነበር ስለነበረ ማለት ነው። ይህ መንገዳቸው ደግሞ ተደራሽ ሆኖላቸዋል። እራሳቸው መጠየቅ አለባቸው። እኔ ግን መስከን እፈልጋለሁ። ቀደም ሲል እንደገለጽኩልህ የእኔ ስራዎች ሁልጊዜ እንደ ሰከነ ወይን ጠጅ እንደ ማር እየጣፈጠ መምጣት አለበት ብዬ አስባለሁኝ። የሰራኋቸው ስራዎች አሉ፣ ልሰራቸው ያሰብኳቸው አሉ። ነጋችንን በተወለወለ መስታወት ማየት የምንችላቸው ነገሮች አሉና ከዛ አንጻር ነው። አዎ አልጠበቁም። አዎ ብዙ ይጠብቃሉ። አሁን ከዚህ በኋላ ይጠብቁ። የተሻሉ ስራዎች፣ የተሻሉ የተመረጡ ስራዎች መጥተው ተደራሽ የምሆንበት ቀን የቅርብ ሩቅ ቀን አይሆንም። በቅርብ ጊዜ እመጣለሁኝ።
እግዚአብሔር ያሳካ።
አሜን።
አሁን ለደረስክበት፣ አሁን ላለበት ለማንበቡ ጉልህ አስተዋጽኦ አላቸው አድርገዋል የምትላቸውን ጥቀስልኝ እስኪ።
በዛ አጋጣሚ ያው ጠቃቅሻቸው አልፌያቸዋለሁ፣ ሳላነሳቸው አላልኩኝም። ግን እነዚህ ሰዎች ለእኔ credit አላቸው። Credit አላቸው ማለት በቃ ዋጋ አላቸው። ዋጋቸውን መክፈል ባልችልም መክፈል ያለብኝ ነገሮች በዚህ አጋጣሚ አመሰግናለሁ የሚለው ቃል ራሱ ሌላ በር ይከፍታል ብዬ ስለማስብ ቤተሰቦቼ፣ ከእህት ከወንድሞቼ እንዲሁም ደግሞ ዘመዶቼን ዋጋ ልሰጣቸው እፈልጋለሁኝ። ምክንያቱም የእነሱ ውጤት ነኝ። የእነሱ ውጤት በመሆኔ ምክንያታዊ ሆኜ ዛሬ ላይ የደረስኩበት ዋጋ ከፍለውልኛል ማለት ነው። ከቤተሰቦቼ ባሻገር ደግሞ ጓደኞቼ አሉ። እንደነ ምሳሌ ብጠራልህ ምትኩ ኃይሌ በጣም የቅርብ ሰው ነው። በጣም ወዳጄ ነው። ብዙ ነገሮች ያደረገልኝ፣ ብዙ ነገሮች የደገፈልኝ ማለት ነው። ሌላው ዮናስ ሚካኤል ነው። ዮናስ ሚካኤል መንሳት ያለበት ቦታ ሰላሙን ይሁንና የተሻሉ ነገሮች support ወይም ደግሞ ድጋፍ ለማድረግ የሚያደርግ ጥረት ልጅ ነው። ሌላው ያሬድ ተዋበ ዘለቀ ማንሳት እፈልጋለሁ። ያሬድ ተዋበች ከልጅነት ጀምሮ ከኋላ ሲከተለኝ የግጥሞቼ እጅ ያለበት ሰው ቢኖር ያሬድ ተዋበ ዘለቀ፣ እሱ እንደሚለው ስለሚወዳቸው እናቱን ያሬድ ተዋበ ዘለቀ ማለት እፈልጋለሁኝ። ግን በአጭሩ ያሬድ ዘለቀም ማለት እችላለሁኝ። ሌላ መስፍን ሲሳይን ማመስገን እፈልጋለሁኝ። ሳላመሰግን አላልፍም። ምክንያቱም ትናንትናዬን ዛሬ ላይ እንዲያሳየኝ ስላደረገ ማለት ነው። ሌላ ኤልያስ የሽዬ በጣም ማመስገን እፈልጋለሁ። ኤልያስ የሽዬ ስል በእናታችን ነው። እኔ አባዬን እሱ የሽዬ ካላለ መሀላ አይጣፍጥም፣ እንዲጣፍጠንም አንፈልግም እና ማለት ነው። በጣም ደስ የሚልክ ነገር ግን በኢትዮጵያ ሬዲዮ ላይ ብርሃኑ ገብረ ማርያም ላነሳ እወዳለሁኝ። ሬዲዮ ፋና ላይ ቅድስት ክፍለ ዮሐንስን ማንሳት ፈልጋለሁኝ። በአሀዱ ሬዲዮ ላይ አሁን ደግሞ ጥበቡ በለጠን ዋጋ ልከፍልለት ፈልጋለሁኝ። አሁንም ከጀርባ ሆኜ ከፊት መቆም ፈልጋለሁኝ። በተለይ ስራ መተን አብረን ተጋግዘን የምንሄድበት አጋጣሚዎች ይኖራሉ። ሌላው ደግሞ አሉ ብዙ ናቸው። ምናልባት የመጽሐፍ ምርቃቱ ላይ ያው አንድ ቦታ አላቸው አይደል? የእነሱ የሚሰጣቸው ዋጋ አለና ሳላመሰግናትም አላልፈውም። ሚስቴ፣ የልጆቼ እናት የሺ ስዩም በጣም ላመሰግንሽ እወዳለሁኝ እና በጣም ነው የምወድሽ፣ በጣም ነው የማፈቅርሽ። ይህን እነዚህን ሳላልፍ ብቀር ያመኛል።
በመጨረሻ መዝጊያ ነው የሚሆነው። ለአድማጭ ተመልካቾቻችን እንዲያነቡ የምትገብዛቸው መጽሐፍ ካለ እሱን እስኪ።
ምን አለ መሰለ፣ ማንበብ ሙሉ ሰው ያደርጋል ያለው ጋሽ ጳውሎስ ኞኞ ነው። በተለያዩ መገናኛ ብዙኃን ላይ ማንበብ ሙሉ ሰው ያደርጋል ብለው credit የሚሰጡ ሰዎች አሉ። እኔ የማነበው የኢትዮጵያ ሕዝብ ሳነብ ነው። ማንበብ ሙሉ ሰው ያደርጋል ያለው ጋሽ ጳውሎስ ኞኞ ነው። እና በማንበብ ውስጥ ብዙ ውጤት አለው። እንደኔ አይነት አሁን ለምሳሌ እኔ በጣም ሸንቀጥ ምናምን እንዳደረገው ከተለያዩ አንጻር የተለያዩ መጽሐፎች ስለማነብ ነው። ተጓዥ ነኝ ብዬ ያለኝ እና ሰዎች ሳያነቡት ቢቀሩ በጣም ይቆጨኛል ብዬ እንዲያነቡት የምፈልገው የጋሽ በዓሉ ግርማ መጽሐፍ ቢያነቡ ኢትዮጵያዊነትን ያዩበታል። ኢትዮጵያ ትላንትና ማነች፣ ዛሬ ማናት፣ ነገን ቁጭ ብሎ ያሳያል ብዬ አስባለሁኝ። ሌላኛው ነው በጣም የቅርብ ወዳጅ የሆነው ጋሽ ጳውሎስ ኞኞ መጽሐፎችን ቢያነቡልኝ ደስ ይለኛል። አፄ ምኒልክ፣ አፄ ቴዎድሮስ፣ የአስደናቂ ታሪኮች፣ የዓለም አስደናቂ ታሪኮች፣ እንደገና ደግሞ የራሱ ሽብልቅ፣ የጌታቸው ሚስቶች፣ የአራዳው ታደሰ ድብልቅ ምናምን፣ እነዚህ አጫጭር ልቦለዶች ሳያነቡት ቢቀሩ ያመኛል። ሌላ ደግሞ ከግጥም የጋሽ ሎሬት ጸጋዬ ገብረመድኅንን ማንሳት እፈልጋለሁኝና እነዚህን ሳያነቡት ቢያልፉ በጣም ያመኛል። እነዚህ ነገሮች የክረምት ስጦታ ቢሆኑና ቢያነቡ ደስ ይለኛል ብዬ አስባለሁ።
አድማጮቻችን፣ እንግዲህ ፕሮግራማችንን ወደ ማጠቃለሉ እየደረስን ነው። ክራር ፊልም ፕሮዳክሽን ላይ ተከታታይ አንድ መጽሐፍ እየተተረከ ነው። ያ መጽሐፍ ዛዝላ ይባላል። በወንደሰን ምክረ የተደረሰ፣ እኔው እየተረኩት ያለው መጽሐፍ ነው። ለዛሬ እንግዲህ ለእንግዳዬ ስጦታ አድርጌ የምሰጠው እሱን መጽሐፍ ይሆናል። እና አሹ፣ እችን መጽሐፍ እንግዲህ እንድታነብልኝ እሰጣለሁ። በጣም ነው የማመሰግነው። በጣም ነው የማመሰግነው። ውድ አድማጭ ተመልካቾቻችን፣ ቆይታችን ይህንን ይመስላል። እንግዲህ subscribe፣ like እና share ማድረጉን አትርሱ። በሌላ ፕሮግራም ደግሞ ዳግም እንገናኛለን። መልካም ሳምንት ይሆንላችሁ።